አንድ በጣም የጠጣ ሰው እየተወላገደ መጣ እና እናንተም ብቻ ይመስላችኋል እግዚአብሔር የሚወደው አለ። ደነገጥንና ሁላችንም ቆምን። እኔን እንዴት እንደሚወደኝ ታውቃላችሁ አለ።
ይህን የሚለው እንግዲህ በሰከረ አንደበት።
በሰከረ አንደበት ነው። ስማ፣ እኔ ጠጥቼ ጠጥቼ ማታ በጣም ጠጥቼ እዚህ ቱቦ ውስጥ ስወድቅ ጌታ መጥቶ የኔ ዱርዬ ይለኛል፣ የሚጠብቀኝ አይተኛም አለ። ይሄ እንግዲህ ከመዝሙረ ዳዊት ውስጥ ነው።
Wow!
ምንም ሁላችንም ቆምን፣ ስብከቱን ሰምተን ገባን። በቃ ቆመን። ትዝ ይለኛል ጋሽ ታዬ በፍጹም አልተነቃነቀም፣ ጸጥ ብሎ ነው የሰማው። እና አንዳንድ ጊዜ የሰከሩ ሊመስሉ ይችላሉ። ቅዱሳን በዚህ ሁኔታ ሊገለጡ ይችላሉ። እኛን እነሱ የትዕቢት መንፈስን ለማጥፋት ማለት ነው። እና በእነሱ በኩል እንዲህ ናችሁ እንዳይባሉ አናቀም የዚህን ሰውዬ ሁኔታ፣ ግን በእግዚአብሔር ያለው ትምክህት በጣም አስገረመኝ እና ወዲያው እንደገባሁ ከመዝሙረ ዳዊት ጥቅሱን ወሰድኩኝና ጻፍኩት። ግን ለመዘመር ቢያንስ ቢያንስ ወደ 20 ዓመት ፈጅቶ ከ20 ዓመት በኋላ ነው የዘመርኩት።
ዜማው ለምን? ቆይ ዜማው አልመጣም ወዲያው ወይስ?
ዜማው መጥቷ ለምንድን ነው ይህን መዝሙር እንዴት አድርጌ ነው መዘመር የምችለው? የዛ የሰውየውን ራሱን እግዚአብሔርን የማፍቀር የማክበርና በእግዚአብሔር ጥበቃ የመተማመኑን ነገር እንዴት አድርጌ ልግለጸው ብዬ በቃ አሁንም የገለጽኩት አይመስለኝም። እስካሁን ድረስ ያን ሰው ከህሊናዬ አይጠፋም እና እንደሱ ነው። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ቤት ባይኖረኝም ደጅም ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ ይላል። እንግዲህ ይህ ሰው ጅቦች ይመጡበታል፣ ግን የጌታ ድምፅ በሌሊት ስለሚመጣ የሌሊት ግርማ የጌታ ግርማ የእግዚአብሔር።